حتى يطهرن فإذا تطهرن فأتوهن من حيث أمركم الله። እንዳጠቃላይ አላህ ስብሓነሁ
Comment ስር ሳይሆን እኔን አይደለም የምጠይቁት حبايبي፣ ቲክቶክ ላይ ሄዳችሁ ሁሴን ሁሴን በሉና ጻፉ።
ሲናገር كانوا لا يتناهون عن منكر فعلوه ነው። በሚሰሩት ወንጀል ላይ አንደኛቸው አንደኛቸውን አያወግዝም ነበር። ሁሉም እየተደጋገፉ ወንጀል እየሰሩ ይሄዱ ነበር። ከዚያ በኋላ ጠፉ፣ ተበላሹ ማለት ነው። የሚገርማችሁ ነገር ከዚህ ነገር ጋር ተያይዞ ነቢይላህ ሉጥ ዓለይሂ ሰላም ግብረ ሰዶም
እንግዲህ አንድ ደስታ ሲገጥመን የምንለው ነው። ዱዓውን ደግምላችኋለሁ። መጀመሪያ ስጁድ እናደርጋለን። አላሁ አክበር ብለን አንድ ጊዜ አላሁ አክበር እንላለን። ውዱ አያስፈልግም። ውዱ እንኳን ባይኖረን ችግር የለውም። ማለትም
ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜዱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ስራ፣ ጤንነት፣ አፍያ፣ ኢባዳ ቆይታ ሁሉ መልካም፣ ሁሉ ሰላም ከእኔ ጋር አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ብያለሁኝ። የአላህ ሰላምና እዝነት በረከት ረድኤት በእናንተ ላይ ይሁን እያልኩኝ ዛሬም በምትወዱትና በጣም በምትጓጉለት በፈትዋ መጥቼላችኋለሁኝ። ይህንን ከወደዳችሁ ደግሞ like፣ share፣ subscribe በማድረግ ከጎኔ መሆናችሁን አሳዩኝ ማለት ነው። Comment ደግሞ እያረጋችሁ የምትጠይቁት ነገር ካለ እባካችሁ comment ስር ሳይሆን እኔን አይደለም የምትጠይቁት حبايبي፣ ቲክቶክ ላይ ሄዳችሁ ሁሴን ሁሴን በሉና ጻፉ። ሁሱ ወይም ሁሴን በሉና ጻፉና ይወጣላችኋል። የፈለጋችሁ መጠየቅ ትችላላችሁ ማለት ነው። ኢንሻአላህ ብዙም አልቆይም። ኢንሻአላህ እናንተ በመጠየቅ ላይ ስለምትሆኑ ወይም በማዳመጥ ላይ ማለት ነው። ለወደዳችሁት like share አትርሱ። ባረከላሁ ፊኩም። መልካም ጊዜ ወይም መልካም ምሽት፣ መልካም ውሎ፣ መልካም አዳር። የነገ ሰው አላህ ይበለን። ደግሞ like ና share እየታየኝ አይደለም በአብዛኛው ሰዓት። አልወደዳችሁትም ወይ እንዴ? ፈትዋ እኮ ተወዱት ነበረ። ምን ነካችሁ? በሉ እሺ፣ መልካም ጊዜ ከፈትዋ ጋር። ሰላም አለይኩም
ሰላም አለይኩም ወራህመቱላህ። አንድ ሰው ሲያመው ቶሎ ቢሻለው በጣም ይፈልጋል። ነቢይ ሰለላሁ ዐለይሂ ወሰለም ያመላከት ምን አለ? ይሄን ሐዲስ እነግራችኋለሁ። ሁላችንም share እናድርግ በ page ኦች በተለያዩ group ኦች ላይ። በመጀመሪያ ዳዕዋ and Peace ን በዩቲዩብ የምትገኙ subscribe እና ደወል ምልክት ተጫኑ። እንዲሁም ደግሞ በፌስቡክ ያላችሁ እና በቲክቶክ ያላችሁ like እና follow አድርጉ። በቴሌግራም እና በዋትሳፕ group ኦቻችን ከኛ ጋር ተቀላቀሉ። ፈሐያኩሙላህ። ዑስማን እብን አቢል ዓስ፣ ዑስማን እብን አቢል ዓስ አተቀፊ የሚባሉ ሰሓቢ ነቢ ጋር ሰለላሁ ዐለይሂ ወሰለም መጣና ነቢን ሰለላሁ ዐለይሂ ወሰለም እንደሚያመው ነገራቸው። ነቢ ሰለላሁ ዐለይሂ ወሰለም ምርጥ መካሪ ስለሆኑ ነቢይ ሰለላሁ ዐለይሂ ወሰለም ያን የሚያመውን ነገር እንዴት ማድረግ እንዳለበት ገለጹለት። ልብ ብላችሁ ስሙ፣ ተግባራዊ አድርጉ በመተማመን በእምነት ثقة بالله سبحانه جل وعلا። ምን አሉት ነቢ ሰለላሁ ዐለይሂ ወሰለም? መጀመሪያ ለምሳሌ የሚያመው እዚህ ጋ ነው እንበል፣ እዚህ ጋ ነው እንበል፣ እዚህ ጋ ነው እንበል። ምን አሉት ነቢ ሰለላሁ ዐለይሂ ወሰለም? እጅን የሚያመህ ቦታ ላይ አድርግ፣ ከዚያም ሶስት ጊዜ ቢስሚላህ ይበል። ቢስሚላህ፣ ቢስሚላህ፣ ቢስሚላህ። ከዛስ አዑዙ ቢላሂ። ልብ በሉ፣ ነቢ ናቸው ሰለላሁ ዐለይሂ ወሰለም የመከሩት። ነቢ ደግሞ ሰለላሁ ዐለይሂ ወሰለም የመከሩት ምክር ተግባራዊ ያደረገ ከልቡ ቢኢዝኒላህ ፈውስ ያገኛል። እና ምን አሉት? ሰባት ጊዜ መጀመሪያ ሶስት ጊዜ እጁን የሚያመው ነገር ላይ ያደርጋል። የሚያምህ ቦታ ላይ ታደርጋለህ እጅን፣ ቢስሚላህ፣ ቢስሚላህ፣ ቢስሚላህ ሶስት ጊዜ ትላለህ። ከዚያም ሰባት ጊዜ፣ ሰባት ጊዜ ምን ትላለህ? أعوذ بالله وقدرته፣ أعوذ بالله وقدرته من شر ما أجد وأحاذر፣ أعوذ بالله وقدرته من شر ما أجد وأحاذر። በአላህ ስብሓነሁ ወተዓላ እና በአላህ ኃይል እጠበቃለሁ ከምን? ከሚያመኝ ነገርና እንዲያመኝ ከምፈራው ነገር ጭምር። ያ ሱብሓነላህ፣ ከሚያምህና እንዳያምህ ከምትፈራው ነገር፣ እንዳያምሽ ከምትፈሪው ነገር። አዑዙ ቢላሂ፣ ወደ አላህ እሸሻለሁ፣ አላህን መጠጊያ ያደርጋለሁ። አላህ ስብሓነሁ ወተዓላ ከዚህ ነገር እንዲጠብቀኝ እንዲፈውሰኝ አላህን እለምናለሁ። ወቁድረቲ፣ በችሎታው፣ ሚን ሸሪ ማ አጅድ፣ ይሄ ከማል ካለብኝ ችግር ካለብኝ ሸር፣ وأحاذر ከምፈራው ነገር ጭምር ፈውስ ይሆናል። Share እናድርግ፣ ለወንድሞቻችን እናዳርስ። ይጠቅማል፣ ይጠቅማል፣ ጥርጥር የለውም። ምክንያቱም ይሄን ያለን፣ ይሄን አደራ ያለን ማን ሆነና? ነቢያችን صلى الله عليه وسلم لا ينطق عن الهوى إن هو إلا وحي يوحى። ነቢይ صلى الله عليه وسلم ከራሳቸው አይደለም የሚናገሩት። ነቢይ صلى الله عليه وسلم አላህ جل في علاه የነገራቸውን እንጂ ዋሕይ ነው። እናም ልብ በሉ፣ ተግባራዊም አድርጉ። ነገሩን በኢማን መሆን አለበት። አምነህበት መሆን አለበት። አምነሽበት መሆን አለበት። ፈዋሽ አላህ ነው። ነገር ግን እነዚህ እኛ የምናደርጋቸው ነገሮች ምንድን ናቸው? ሰበቦች ናቸው። ዶክተር ጋር መሄድ ሰበብ ነው። ሩቅያ ማድረግ ሰበብ ነው። ዱዓ ማድረግ ሰበብ ነው። መድኃኒት መውሰድ የሀበሻም ይሁን የሐኪም ይሁን መድኃኒት መውሰድ ሰበብ ነው። ፈውስ ግን ከአላህ جل في علاه ብቻና ብቻ ነው። ምክንያቱም አላህ سبحانه وتعالى ምን ይላል? وإذا مرضت فهو يشفين፣ ካመመኝ ከታመምኩ የሚፈውሰኝ አላህ ብቻ እና ብቻ ነውና። ስለዚህ ይሄንን ሩቅያ ነቢይ صلى الله عليه وسلم ለዑስማን እብን አቢል ዓስ አደራ ያሉትን ወይ ደግሞ እሳቸው ለሱ የመከሩትን ለእኛም ጭምር ነውና እንተግብረው፣ ተግባራዊ እናድርገው፣ እንስራበት። አላህ سبحانه وتعالى ባሮቹን በእርግጠኝነት በየቂን ከሰሩበት ያደርግላቸዋል። ምክንያቱም أنا عند ظن عبدي بي فليظن بي عبدي ما شاء أو كما قال። ምንድን ያሉት? እኔ ባሪያዬ ከኔ የተመኘውን፣ ባሪያዬ ከኔ የፈለገውን የተመኘውን።
السلام عليكم ورحمة الله وبركاته። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንዲት ሴት ለምሳሌ ዛሬ ሰርጓ ነው፣ እናም period ላይ ናት። እናም ከባሏ ጋር ግንኙነት ማድረግ ትችላለች ወይንስ አትችልም ትላለች። አይቻልም። Period ላይ ሳለች ግንኙነት ማድረግ አይቻልም በፍጹም። ከ period ዷ ከጸዳች በኋላ ከዚያ በኋላ ነው መሆን ያለበት። ሴት ልጅ period ላይ ሳለች መገናኘት አላህ سبحانه وتعالى ከልክሏል። في سورة البقرة ላይ ይህን አስመልክቶ ምን አለ? ويسألونك عن المحيض قل هو أذى فاعتزلوا النساء في المحيض ولا تقربوهن حتى يطهرن فإذا تطهرن فأتوهن من حيث أمركم الله። እንደ አጠቃላይ አላህ سبحانه وتعالى በሀይድ ጊዜ ሴት ልጅን ከግንኙነት ራቁ፣ እርሷን ሳይሆን ራቁ ያለው ግንኙነትን ነው። ግልጽ ነው አይደለም? ልክ ስትጸዳ ከዚያ በኋላ መገናኘት እንደምትችሉ ገልጾላችኋል። እና ስለዚህ በዚያ ሰዓት ግንኙነት ማድረግ አይችልም። ነገር ግን ከግንኙነት ውጭ ሌላውን ማድረግ ይችላል። ነቢያችን صلى الله عليه وسلم ምን አሉ? اصنعوا كل شيء إلا الجماع አሉ። ሚስቶቻችሁ ሐይድ ላይ ወይንም የወር አበባ ላይ በሚሆኑ ጊዜ ሁሉን ነገር አድርጉ ግንኙነትን ሲቀር አሉ። ስለዚህ መሳም ምን ማለት መተቃቀፍ፣ ሌላውን ነገር ይችላል። ግንኙነት ግን አይፈቀድም። ልክ እስክትጸዳ ድረስ መጠበቅ አለበት። ከዚያ በኋላ ማድረግ ይችላል። ከዚሁ ጋር አያይዤ ላነሳላችሁ የምወደው ነገር ሐይድ ላይ ሳለች ኒካ ማሰር ይቻላል ወይንስ አይቻልም? ኒካ ማሰር ይቻላል። ነገር ግን ግንኙነት ማድረግ የሚፈቀድለት ከሐይዱ በምትጸዳ ጊዜ ነው። ግልጽ ነው አይደለም? ሐይድ ላይ ሆና ኒካ ማሰር አይደለም የተከለከለው። የተከለከለው ምንድነው? ሐይድ ላይ ሳለች ኒካ ማውረድ መፍታት ነው። ግልጽ ነው። ሰውየው ኒካ ማውረድ በሚፈልግ ጊዜ ከሐይድ ንጹህ ሆና መሆኗን መጠበቅ አለበት። እሺ። እና ስለዚህ ግንኙነት ማድረግ አይቻልም እንዳጠቃላይ እህታችን። እሺ፣ ስትጸጂ ድረስ መጠበቅ አለበት። ሰርጉን ማሰር ትችላላችሁ። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞቼና እህቶቼ ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ ኢንሻአላሁ ተዓላ ዛሬ ደግሞ ትንሽዬ መልእክት አለኝ። ያ መልእክትም ለአብዛኞቻችን ይጠቅማል ብዬ ነው የማስበው። አሁን ባለንበት ዘመን ብዙ ሰዎች መጥፎ ነገርን ሲሰራ እያየን ማለፍን መርጠናል። ምክንያቱ ሲባል የዘመናዊነት ምልክት ስለሆነ፣ ሁሉም ሰው የግሉ የሆነ መብት ስላለውና የዘመናዊነት ምልክት ስለሆነ መጥፎ ነገር የሚሰራ ሰውን፣ ወንጀል የሚሰራን፣ ኃጢአት የሚሰራን ሰው ስናይ ዝም ብለን ማለፍን መርጠናል። በዚህ ጉዳይ ላይ ግን አላህ ስብሓነሁ ወተዓላ መጥፎ ነገር ሲሰራ ዝም ብለው የሚያልፉ ሰዎችን ምን ብሎ ነው የተናገረው? እኛስ ከሌሎች ማህበረሰብ ወይ ደግሞ ከኛ ቀደምት በመጡ ነቢያቶች ከነሱ ማህበረሰብ በምን ተለየን? كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر። እናንተ እኮ ለህዝብ ከተገለጡ ህዝቦች መካከል በጣም ልዩ ናችሁ፣ በላጮች ናችሁ። በምን? تأمرون بالمعروف وتنهون عن المنكر፣ ወደ በጎ ታዛላችሁ፣ ከመጥፎ ነገር ደግሞ ትከለክላላችሁ። መልካም ነገር ላይ ማዘዝ፣ ከመጥፎ ነገር መከልከል እኛን ልዩ ያደረገን ነገር ነበር፣ ከሁሉም በላጭ ያደረገን ነገር ነበር። ስለ በኒ እስራኤል እኮ አላህ سبحانه وتعالى لعن الذين كفروا من بني إسرائيل ብሎ ከተናገረ በኋላ፣ በኒ እስራኤሎች ተረገሙ ካለ በኋላ ምክንያቱን ሲናገር كانوا لا يتناهون عن منكر فعلوه ነው። በሚሰሩት ወንጀል ላይ አንደኛቸው አንደኛቸውን አያወግዝም ነበር። ሁሉም እየተደጋገፉ ወንጀል እየሰሩ ይሄዱ ነበር። ከዚያ በኋላ ጠፉ፣ ተበላሹ ማለት ነው። የሚገርማችሁ ነገር ከዚህ ነገር ጋር ተያይዞ ነቢይላህ ሉጥ ዓለይሂ ሰላም ግብረ ሰዶም ሲደረግ በነበረበት ማህበረሰብ ውስጥ ተልከው ያንን ግብረ ሰዶማዊ የሆነ ማህበረሰብ ማስተካከል ጀመሩ፣ ማለት መምራት ጀመሩ። እሳቸው ሲመሩ በነበረበት ሰዓት ግን የእሳቸው ባለቤት የማህበረሰቡን ተግባር፣ ማህበረሰቡ ሲያደርግ የነበረውን ወንጀል፣ ያንን መጥፎ አሰቃቂ ነገር፣ አሁን ላይ ዓለማችን ላይ ህጋዊ የሆነን ነገር ማለት ነው። በዓለም ደረጃ አሁን ግብረ ሰዶምን ማውገዝ መጥፎ ነገር እየሆነ ነው የመጣው። በዚያ ጊዜም የነቢይላህ ሉጥ ዓለይሂ ሰላም ሚስት እኮ normal አድርጋ ነበር የምትወስደው። ከነሱ ጋር ብዙ ነገሮችን ትጫወት ነበር። ግን እሷ ዝሙት አትፈጽምም፣ እወቁ፣ ዝሙት አትሰራም ነበር የሉጥ ባለቤት። ወላኪን እነሱ ያንን መጥፎ ነገር ሲፈጽሙ ትደግፋቸው ነበር። አላህ ስብሓነሁ ወተዓላ ምን አለ ታዲያ? ስለ ነቢይላህ ኢብራሂም እና ወደ እሳቸው ስለተላኩት መላእክቶች ከተናገረ በኋላ ምን አለ? قال فما خطبكم أيها المرسلون፣ የተላካችሁበት ነገር ምንድነው ጉዳያችሁ ሲል إنا أرسلنا إلى قوم مجرمين إلا آل لوط إنا لمنجوهم أجمعين إلا امرأته قدرنا إنها لمن الغابرين። ከሉጥ ባለቤት ሲቀር፣ የሉጥ ባለቤት ስትቀር ሌሎቹም በአጠቃላይ ነጃ ልናወጣቸው ነው። የሉጥን ቤተሰብ በአጠቃላይ ነጃ አውጥተን ማህበረሰቡን ግን ልናጠፋ ነው የመጣ ነው። ማህበረሰቡ መጥፎ ነገር ይሰራ ነበር። የሉጥ ቤተሰብ ግን ሰላማዊ ቤተሰብ ስለሆነ ነጃ እናወጣዋለን። እሷን ግን ባለቤቱን ግን إلا امرأته قدرنا إنها لمن الغابرين፣ እሷ ግን ከጠፊዎቹ ጋር ትጠፋለች። ምክንያቱስ እነሱ ሲሰሩ የነበረውን ወንጀል አታወግዝም ነበር።